ሰላም ሰላም፣ እንደምን አላችሁ? ውድ ድርሳነ ኩሉ YouTube channel ተከታታይ ወንድሞቼ እንደምን አላችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ እላለሁ። ዛሬም ከባለፈው የቀጠለ ቪዲዮ ይዤላችሁ መጥቻለሁኝ። ባለፈው ቪዲዮ የእንግሊዘኛ ቋንቋን በአማርኛ እየተማርን ነበረ። ለምሳሌ ከሀ እስከ ሰ ያሉትን የአማርኛ ፊደላት በእንግሊዘኛ ፊደላት እንዴት እንደሚወከሉ አማርኛን በእንግሊዘኛ የተሰኘ ቪዲዮ ሰርቼላችሁ ነበር። ዛሬም ከዛ የቀጠለ ፊደል ረ፣ ሸ፣ ቀ እና በ አራቱ የአማርኛ ፊደላት እንዴት በእንግሊዘኛ እንደሚወከሉ በዛሬው ቪዲዮ እናያለን ማለት ነው። አዲስ የሆናችሁ ደግሞ ቤተሰብ ትሆኑ ዘንድ ከአሁኑ subscribe አድርጋችሁ እንድትጀምሩ አሳስባለሁኝ። እሺ፣ ወደ ትምህርቱ በቀጥታ እንገባለን። ተከተሉኝ። እሺ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ረ፣ ሸ፣ ቀና በ ናቸው ብያቸዋለሁኝ። ከረ ፊደል ጀምረን እንግዲህ አንድ ባንድ እናያቸዋለን ማለት ነው። የመጀመሪያው ረ ነው። በእንግሊዝኛ ለመጻፍ RE እንላለን። ሩ ለማለት ደግሞ RU እንላለን ማለት ነው። ሪ ለማለት RI አናባቢ I ማለት ነው። እነዚህን በማጣመር ሪ ማለት እንችላለን። ራ ለማለት ደግሞ RA እንላለን ማለት ነው። ሬ ለማለት RE እንላለን። ር ለማለት ያለምንም አናባቢ ር ብቻ እንላለን። ሮ ለማለት ደግሞ R ንና አናባቢ O ን ይወስዳል ማለት ነው። እሺ፣ እንግዲህ ውድ ተከታታዮቼ እዚህ ጋር እንደምናየው ፊደል ረን ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እነዚህ ሰባቱ የአማርኛ ፊደላት እንደሆኑ ይታወቃል። ምናልባት በዛኛውን ቪዲዮ ሰርቼላችኋለሁኝ። እነዚህ የረ ዘር ናቸው። ነገር ግን በእንግሊዝኛ እንዴት እንደሚወከሉ ነው ዛሬ የምናየው ማለት ነው። መጀመሪያ ማየት ያለባችሁ ፊደል ረ በእንግሊዝኛ R ፊደል ይወከላል። በእንግሊዝኛ R ፊደል ይወከላል። ነገር ግን ረን ወደ ሰባት ለማርባት የሚቀጠሉ ቅጥያዎች አሉ። የእንግሊዝኛ vowel letters የሚባሉ ወይም ደግሞ አናባቢ የሚባሉ ፊደላት አሉ። እነሱን ለማስታወስ ያህል A፣ E፣ I፣ O፣ U ናቸው። ይቅርታ፣ እንግዲህ እነዚህን አናባቢዎች በመቀጣጠል ወይም ደግሞ በመጨማመር ረን እስከ ሰባት ድረስ R ን ብቻ በመጠቀም እነሱን በመጨመር ወደ ሰባት እናረባዋለን ማለት ነው። ስለዚህ ሁለተኛ ፊደል ሩ ለማድረግ U መጨመር ነው። ሪ ለማድረግ I መጨመር ነው። ራ ለማድረግ A መጨመር፣ ሬ ለማድረግ E መጨመር፣ ር ለማድረግ ምንም ቅጥያ አናደርግም። ሮ ለማድረግ ደግሞ ሰባተኛ ፊደል ለማድረግ O እንጨምራለን ማለት ነው። እንደዚህ እያደረግን ሁሉንም ፊደላት እስከ ሰባት እናረባለን። ከዚህ በኋላ ያሉት ቀሪዎቹ ሁሉም በዚህ መልክ ይረባሉ ማለት ነው። እሺ፣ እንቀጥላለን። ከረ በመቀጠል ሰን ስላየን ባለፈ ሸ። እንግዲህ ሸ ፊደል እስካሁን ካየናቸው ለየት ይላል። ለምሳሌ ሀ ለማለት H ነበረ፣ ለ ለማለት L ነበር የምንጠቀመው የምንወክለው ማለት ነው። አንዳንድ ፊደል ብቻ ነበር። አሁን ለምሳሌ እዚህም ጋር ረ ለማለት R ን ብቻ ነበር። ከዛ በኋላ ቅጥያዎቹ መጨመር ነበረ። ሸ ፊደል ጋር ስንደርስ ግን ሁለት ፊደላትን ነው፣ S እና H። S ለሰ ነበር የሚሆነው፣ H ለሀ ነበር የሚሆነው። S እና H በአንድ ከመጡ ደግሞ ሸ የሚባለውን የአማርኛ ፊደል ወከልንባቸው ማለት ነው። ስለዚህ በእንግሊዝኛ ሸ ለማለት SH እንልና እንደ ሌሎቹ የመጀመሪያ ፊደል ስለሆነ አናባቢ E ን ይጨምራል ማለት ነው። E ን ይጨምራል ማለት ነው። ሌሎቹንም እንቀጥል። ሹ ለማለትም እንደ ሌሎቹ ጓደኞቹ SHU U ይጨምራል ማለት ነው። ሺ ለማለት SHI I ን ይጨምራል ማለት ነው፣ ሶስተኛ ፊደል ስለሆነ። አራተኛ ፊደል ለማድረግ SHA እንላለን ማለት ነው። አምስተኛ ፊደል ለማድረግ ደግሞ SHE ሼ እንላለን ማለት ነው። ስድስተኛ ፊደል ሺ ለማለት ልክ እንደ ሌሎቹ ፊደላት ምንም አናባቢ አንጨምርም፣ SH ብቻ እንላለን። ሾ ለማለት SHO እንላለን ማለት ነው።
እሺ፣ እዚህ ጋር እንደምናስተውለው ረና ሸ፣ ረ በ R ይወከላል፣ ሸ በ SH ይወከላል። ይሄኛው ሁለት ነው የሚይዘው፣ ይሄ እንዳትረሱ። ከዛ ውጪ የመጀመሪያ ፊደል ለማድረግ E ጨምረናል። ሁለተኛ ፊደል ለማድረግ U ጨምረናል። E U። ሶስተኛ ፊደል ለማድረግ I፣ አራተኛ ፊደል ለማድረግ A፣ አምስተኛ ፊደል ለማድረግ E፣ ስድስተኛ ፊደል ለማድረግ መተው፣ ሰባተኛ ፊደል ለማድረግ O። ይሄን ነገር ሸ ላይ የምታዩት ራሱ ይደገማል ማለት ነው። ስለዚህ ከዚህ በኋላ የሌሎቹ ያን ያህል አያስቸግረንም ማለት ነው። እሺ፣ ከዚህ በመቀጠል ደግሞ ፊደል ቀንና በን እናያለን ማለት ነው። ቀን ታስታውሱ ከሆነ በ K እንደሚወከል አይተናል። ቀና ሌላ ደግሞ ማን ነው አንድ በ K የሚወከል ከ፣ በዛኛው ቪዲዮ ይሄን አይተናል። ሌላ ቪዲዮ ሰርቼ ነበር እነዚህኞቹን ከሀ እስከ ፐ ያሉበትን የሚተነትን ማለት ነው። እዚህኛው ጋም ቀ ለማለት K ነው የምንጠቀመው ማለት ነው። ከዛ በኋላ ሁለተኛ ፊደል ሲሆን፣ ሶስተኛ ፊደል ሲሆን፣ አራተኛ ፊደል ሲሆን አናባቢዎችን እየጨመረ እንደ ሌሎቹ ይራባል ወደ ሰባት ማለት ነው። እናየው። ቀ ለማለት KE ነው የተጠቀምነው። KE። ቁ ለማለት KU እናደርጋለን፣ U እንጨምርበታለን ማለት ነው። ቂ ለማለት KI እንላለን ማለት ነው። KI እንላለን። ቃ ለማለት ደግሞ KA እንላለን። KA። ቄ ለማለት KE እንጠቀማለን። ቅ ለማለት ደግሞ ምንም አናባቢ ሳንጨምር K ብቻ እንጽፋለን ማለት ነው። ከዛ የመጨረሻው ቆ ለማለት K እና O ን እንወስዳለን ማለት ነው። K እና O። እሺ፣ ከሱ በመቀጠል ያለው ፊደል ደግሞ ፊደል በ ነው። እሺ፣ ፊደል በንም እንደ ሌሎቹ ፊደላት መጀመሪያ በማን ይወከላል የሚለውን እናነሳና ከዛ ቅጥያዎቹ መጨመር ነው። በጣም ቀላል ነው። ፊደል በ በ B ይወከላል። በእንግሊዝኛ ፊደል B ይወከላል። ከዛ የመጀመሪያ ፊደል ለማድረግ BE ማድረግ ነው ማለት ነው። BE፣ E መጨመር ነው B ላይ። ሁለተኛ ፊደል ለማድረግ ቡ ለማለት ማለት ነው። BU ቡ ይሆናል ማለት ነው። BU ቡ። ሶስተኛ ፊደል B ለማለት ደግሞ BI እናደርጋለን። ባ ለማድረግ BA እናደርጋለን። ቤ ለማድረግ BE እናደርጋለን። ብ ለማድረግ ስድስተኛ ፊደል ስለሆነ አናባቢ አንጨምርም። ቦ ለማድረግ B እና እንደተለመደው አናባቢ O ን እንጨምራለን ማለት ነው። እሺ፣ እንግዲህ እስካሁን ለማየት እንደሞከርነው ዛሬ አራት ፊደላትን አይተናል። ፊደል ረ፣ ሸ እና ቀ ከዛ በ። እነዚህ አራት ፊደላት መጀመሪያ በማን እንደሚወከሉ አራት ፊደል፣ አራት የእንግሊዝኛ letters ወይም ፊደል መያዝ ብቻ ነው የሚጠበቅባችሁ። ለምሳሌ ረ ለማድረግ R ነው፣ የእንግሊዝኛ ፊደል R ነው የምንወስደው። ሸ ለማለት ሁለት ናቸው፣ ሁለት ፊደል ነው የሚወስደው፣ S እና H። በነገራችን ላይ በሌላ ቪዲዮ ሁለት ሁለት የሚወስዱት ለብቻ እሰራላችኋለሁኝ። እዛ ላይ በደንብ ትረዳላችሁ ብዬ አስባለሁ። ቀ ለማለት ደግሞ ፊደል K ን ማስታወስ ነው የሚጠበቅባችሁ፣ ድምፁም ይመሳሰላል። በ ለማለት B፣ አያችሁት? በ B፣ ቀ K፣ ሸ SH፣ ረ R። እነዚህን ብቻ መያዝ በቂ ነው። ከዛስ አንደኛ ፊደል ለማድረግ E መጨመር። አንደኛ ፊደል ለማድረግ ለሁሉም ነው የሚሰራው ይሄኛው፣ E መጨመር። ሁለተኛ ፊደል ለማድረግ U መጨመር። ሶስተኛ ፊደል ለማድረግ I መጨመር። አራተኛ ፊደል ለማድረግ A መጨመር። አምስተኛ ፊደል ለማድረግ መልሰን እንደ መጀመሪያ ፊደሉ E ይደገማል። እንደዛ ነው የሚጻፈው። ስድስተኛ ፊደል ለማድረግ ምንም ቅጥያ አለማድረግ። ሰባተኛ ፊደል ለማድረግ O ማድረግ ነው ማለት ነው። ስለዚህ በጣም ቀላል ነው። እነዚህኞቹን እያነበባችሁ እየጻፋችሁ ብትለማመዱ እንግሊዘኛን አማርኛን በእንግሊዘኛ መጻፍ ትችላላችሁ ማለት ነው። እሺ እንግዲህ ውዶችዬ ለዛሬ ይዤላችሁ የነበረው አማርኛን በእንግሊዘኛ የተሰኘ የአራቱ ፊደላት፣ የአራቱን የአማርኛ ፊደላት በእንግሊዘኛ እንዴት መጻፍ እንዳለብን ሳሳያችሁ ነበረ። ለዛሬ እዚህ ላይ ይበቃናል ማለት ነው። ቪዲዮውን ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉ። ቤተሰብ ያልሆናችሁ አዲስ እህት ወንድሞቼ ካላችሁ ደግሞ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ እላለሁኝ። አመሰግናለሁኝ። መልካም ትምህርት፣ መልካም ቀን።